ከዓመታት በፊት በመደበኛነት ለምግብነት የሚውሉ አትክልቶች ዋጋና የእንስሳት ተዋጽኦ ዋጋቸው እያሻቀበ ለዝቅተኛው ማህበረሰብ ቅንጦት ወደ መሆን ተጠግቶ ነበር። አሁን ላይ በሌማት ትሩፋት ንቅናቄ ዛሬ ዛሬ እንቁላልና ወተት፣ ሰላጣና ቲማቲም የጓሮ አትክልቶቻችን ወደ መሆን ደረጃ ደርሰዋል።
የከተማ ግብርና የልማት ትሩፋት ውጤቶች በጣም የኑሮ ውድነት ከማረጋገጥ ባሻገር ግለሰቦች እንደ investor የመሆን አቅም ፈጥረዋል ማለት እንችላለን። ከዛ ጋር ተያይዞ አለ የእሁድ ገበያ ላይ የጓሮ አታክልት በየሳምንቱ ጦር ኃይሎች አደባባይ ላይ ይወጣል። ህብረተሰቡ የኛ ወረዳውም የሚያመርቱም የማያመርቱም እዛ ሄዶ የመግዛት probability አለ። ከዛ ውጪ ደግሞ የሚሸጡት ነጋዴዎች ከዚህ ከማህበረሰቡ ጋር መጥቶ እንዲወስዱና እንዲሸጡ ይደረጋል። ይሄ ነው። ከዛ በተረፈ እንቁላል ከዚህ በፊት 15 ብር የደረሰው አሁን ዛሬ 7 እና ከዛ በታች ነው እየተሸጠ ያለ ማለት ነው።
የሌማት ትሩፋት እንቅስቃሴዎችን ለማየት በተንቀሳቀስንበት በዚህ ትንሽ መንደር ለብዙ ህብረተሰብ የሚጠቅም በርካታ ውጤቶች ታይተዋል። በስራውም የተሳተፉት ወጣቶችና ቤተሰቦቻቸውን ቢሆን ራሳቸው መቻልና ይህንን ስራ በማስፋፋት በብድር ድጋፍ እንደተደረገላቸው ይናገራሉ። በዚህም አትክልቶችንም ያመርታሉ።
በሌማት ትሩፋት የአርሶ አደር ልጅ ነኝ። ያው እዚህ አካባቢ ላይ የተለያዩ ቅድም እንዳያችሁት አርሶ አደሮች ነን፣ የአርሶ አደር ልጆች ነን። ከብቶችን እናረባለን፣ ዶሮዎችን እያረባን ነው። ቅድም አይታችሁታል። አሁን እዚህ ደግሞ ማሳ ላይ ነው ያለ ነው። ይሄ ደግሞ ማሳው የተለያዩ አትክልቶችን ነው እያመረትን ለአካባቢው ህብረተሰብ፣ ለከተማው ህዝብ እያቀረብን ያለው በተመጣጣኝ ዋጋ። ትኩስ ትኩስ የሆኑ አትክልት ሰላጣ አለ፣ ቆስጣ አለ፣ ጎመን አለ፣ ዝኩኒ አለ፣ ኪያር አለ፣ ድንብላል አለ። የተለያዩ ቅመማ ቅመሞች በተለያዩ ጊዜ እያቀረብን ለማህበረሰቡ እያቀረብን የምንገኝ ነኝ። ዶክተር አብይ ያመጡልን የሌማት ትሩፋት ትልቅ ለውጥና እድገት ሰጥቶናል። ለኛ በፊት በባህላዊ ነበረ። አሁን በመልካም አስተዳደር እየተፈቀደን እርባታም እያረባን የተሻለ ህይወት ነው። አሁን እዚህ ያለው ወጣት ውጣና ተቀጠር ብትዩ በፊት ስራ ፍለጋ የሚወጥ የነበረው እሺ አይልም። አሁን ጥሩ ህይወት ውስጥ ነው ያለው ማለት ነው።
እኔ ያው እንግዲህ እንዳያችሁት ዶሮዎች አሉ፣ እንደዚህ የወተት ላሞች አሉ። አልፎ አልፎም ደግሞ የምናደልባቸው ከበዓል ጋር በተያያዘ እያደለብን ለከተማው ሕዝብ በተመጣጣኝ ዋጋ የምናቀርባቸው የተለያዩ የኮርማ በሬዎችም እንትን እንላለን። መነሻ ካፒታላችን በብድር ነው። ከአዲስ ብድር ቁጠባ ተበድረን በመጀመሪያ ዙር ለአምስት 20 20 ሺህ ብር በሚሰጠው ወደ 100,000 ብር አካባቢ በብድር አግኝተን የወተት ላም ሳንገዛ በፊት የሚደልቡ በሬዎች በመግዛት ከብቶች በማደለብ ነው የጀመርነው። ከብቶች እያደለብን በምንሸጥ ያንን ትርፍ በመቆጠብ ለመጀመሪያ ጊዜ እነሱን ሽጠን አንድ የወተት ላም ጥሩ ዘር ያላትን ገዝተናል። ከዛ በኋላ እነሱን በማራባትና ተጨማሪ ብድር መልሶ ብድርን በመቀበል ሌላ ሁለተኛ ዙር ብድር የወተት ላሞች በመጨመር እንትን አድርገናል። ባደረግነው ቁጠባም ደግሞ የዶሮዎቹንም ለመጀመር እንቅስቃሴ አድርገን ዶሮዎቹንም አካተናል ማለት ነው።
ከራስ አልፎ ለሌላ መትረፍ የታየበት የሌማት ትሩፋት ፕሮጀክት ውጤታማነት በጉልህ መታየት ጀምሯል። በቅኝታችን ወቅት የከተማ ግብርና ከሚያከናውኑ ነዋሪዎች በስራቸው ሌሎች ሰራተኞችን በመቅጠር የስራ እድልን ፈጥረዋል። ይህም ምርታቸው ላይ መልካም ውጤት እንደተገኘላቸውም ይናገራሉ። ዛሬ ላይ በቀን እስከ 300 እንቁላል ማምረት ችለዋል።
400,000 ብሩ ሲፈቀድልን ሶስት ከብት ገዛን፣ ሼድ ሰራን። በሱ ከሶስት ከብቶች ሁለቱ ተጎዱብን፣ ሞቱብን ማለት ነው። አንዷ ቀረች። በአንዷ ነው እንግዲህ የወተቷን እየሸጥን እያለን እያለን ጥጃ እየገዛን እንደዚህ እያለን እነሱም በልፋታቸው አሁን ለሰራተኛ ደሞዝ አንከፍልም። አሁን ነው ሁለት ሰራተኛ ቀጥረናል ማለት ነው። የዛኔ ግን ሰራተኛ የለም። በራሳችን ጉልበት እንደዚህ ሆነን ከዛች ከአንድ ከብት አሁን እንደነገርኩሽ ወደ 15 ከብቶች የፈረንጅ የተጣሩ ጥሩ ዝርያ ያላቸው 15 ከብቶች ደርሰናል ማለት ነው። ያው በመንግስትም ብድር እየተጨመረበት አሁንም ብድር ሰጥቶናል መንግስት።
የዚህ ስራ ቋሚ ገቢውን እንደዚህ ነው ልትይ አትችይም። ምክንያቱም የተወሰነ ከብት ሲታለብ የተወሰነ የሚቆምበት time አለ፣ ወይም ደግሞ ሁሉም የሚታለብበት ሰዓት አለ፣ ሁሉም የሚቆምበት ሰዓት አለ። እንደየእንትናቸው እና average ግን እስከ 80 ሊትር 100 ሊትር የሚደርስበት ወቅት አለ። በወተት ደረጃ እንደዛ እናደርጋለን። የዶሮ እንቁላል ወደ 300 እንቁላል ምናምን በየቀኑ የማግኘት ነገር አለ። በተጨማሪ ደግሞ የከብት ድለቦቹ ደግሞ የወቅቱን ገበያ ይመስላል። የበዓልን ገበያ ተንተርሶ የሚመጣ ከፍና ዝቅታ ስላለ እሱን እንደዚህ ለማለት ባይቻልም ከነሱም የተወሰነ ገቢ ይገኛል። ጤናማና ጥሩ አቅርቦት እንሰጣለን ማለት ነው። ያው ተጠያቂነት ያለው ወተት ተበላሸብኝ ብሎ መጥቶ ወተት እንትን የሚልበት እና እንዲሁም እርጎ ምናምን እንዲሁም ደግሞ ተጨማሪ በአቅመ ደካማ ሆነው ወተት ገዝተው መጠጣት ለማይችሉ የተወሰኑ ወይ ሁለት ወይ ሶስት እናቶች አሮጊቶች ግማሽ ግማሽ ሊትር ወይም ደግሞ እንዲሁ በህመም ምናምን ላይ የሚመጣም ሰው ደግሞ አልፎ አልፎ የምንደግፍበት ሁኔታ አለ።
ለህፃናት ልጆች 40 ሰው ይከራያል። ትልቁ ነገር ደግሞ ምንም እንከን የሌለበት ንጹህ ነገር እንደምታዩ ነው። ይሄ ከብት ከ6 ወር ህፃን ልጅ እንትን ይላል። በቃ ልክ የ6 ወር ህፃን ልጅሽ እንዴት ነው የምትይዥው? እንደዛ ነው። ለምሳሌ አሁን እኛ ስንገባ ዝም ብለን እንዲህ በጫማ ወደ ከብቶች ቤት አንገባም። ሌላ ጫማ ሌላ ልብስ ለብሰን ነው ምንነካቸው። የሆነበት ሁለት መተሽ እንዲህ ብትይ አንድ ከብት ይጎዳብሻል። በቃ አሁን ልጃችንን ታጥበን ምናምን ነው አይደል የምንይዘው። እንዲህ መሆኑን እንደዚህ ሳር መብላታቸውን አይደለም። በጣም ከፍተኛ ንጽህና ይፈልጋሉ።
በሌማት ትሩፋት ስራ በገበያው የሚታየውን የዋጋ መናር ከማረጋገጥ አኳያ ከፍተኛ አስተዋጽኦን አበርክተዋል። የሌማት ትሩፋት ከእንስሳት ተዋጽኦ በተጨማሪ አትክልቶች ላይም ስራቸውን የሚሰሩት የግብርና ባለሙያዎች ውጤታማ ነን ይላሉ።
አትክልቱን ብቻ ይሰሩና ህብረተሰቡ የአትክልት የነበረው ግንዛቤ ትንሽ የወረደ ስለነበረ ገዢም አያገኙም፣ ለዘርም የሚሆን ገንዘብ አያገኙም ነበረ። አሁን ከለውጡ በኋላ ግን የከተማ ግብርና እንዲሰራ ታዞ በሌማት ትሩፋት በመልካም አስተዳደር አርሶ አደሮች ባላቸው አርብቶም እንዳያድሩ እንዲሰሩ ጎን ለጎን ከአትክልቱ ጋር ጎን ለጎን ይሁንና ዶሮ፣ ከብት እያረባን ነው የሚደለብ አለ፣ የወተትም አለ። የነዚህ የተረፈ ምርት ደግሞ ምን ይደረጋል? ለአትክልቱ እዛው ኮምፖስት ይደረግና ለአትክልቱ መዳበሪያ እየሆነልን እዛው እሱን እያደረግን ነው የምንሰራው ማለት ነው።
ሰላጣው፣ ጎመኑ በደንብ ጥቅም አለው። ያው መኖሪያው ዋናው መኖሪያው መሰረቱ እሱ ነው። በሰላጣው በጎመኑ አትክልት ቆስጣ ይተከላል። ይኸው እንደምታየው ለምለም ነው ሁሉ ነገሩ እዚህ ነው ያለው። ለህብረተሰቡ በቅናሽ እዚሁ ተቀንጥሶ ይሸጥልሻል። በሱም ትልቅ ትልቅ ጥቅም አለው። በቃ በሱ ነው መተዳደሪያችን። ሁሉም ሰው የምታየው ይሄ በጣም ብዙ ሰው ነው ያለው። መተዳደሪያው ይሄ መሬቱ ነው። በቃ ሀብቱ ንብረቱ እዚህ ጋር ነው የሚያፈሰው ማለት ነው። አሁን እዚህ መሬት ላይ ብታይ ሰላጣ አለ። አሁን ረግጠነዋል እንጂ ይሄ ድንብላል ቅጠል ነው። የምታየው ደግሞ ጎመን አለ። ያልበቀለ ደግሞ እዚህ መሬት ላይ ቆስጣ አለ የሚወጣ።
እንደ አገር በተሰራ ጠንካራ ድጋፍና ክትትል በከተሞች በየቤቱ ቀላል ምግቦች ለማምረት ተችሏል። በአዲስ አበባም ቢሆን የኑሮ ውድነትና የንግድ ስርዓቱንም ሚዛናዊ ለመጠበቅ በሁሉም ወረዳዎች የሌማት ትሩፋት እየተሰራ ይገኛል። ከሰሞኑን የእንቁላል ዋጋ መቀነስ የዚሁ ስራ ውጤት ነው።
ማህበረሰባችን ከ2015 ዓመት ጀምሮ ዶሮ አንድ ሰው አምስት መያዝ አለብን ብለን ስንሰራ ቆይተናል። በዛ ልክ ሁሉም ሰው ዶሮ አለ። Minimum አምስት ዶሮ ያጣ ሰው የለም። ወደ ስራ የገቡት ደግሞ ዶሮ እንቁላል መስጠት ጀምረዋል። ከዛ አኳያ የሚገዛ ሰው ነጋዴ ካልሆነ በስተቀር ብዙ ሰው የለም። የሚገዛም ቢገዛም በ7 ብር ነው እየገዛ ያለናል ማለት ነው። ከዛ ውጪ እኛ አሁን ከነጋዴዎች ይልቅ ለማህበረሰቡ በ discount እየሸጡ ተጠቃሚ ሆነዋል ማለት ነው። ብዙ ሰው በዛ ልክ እንቁላል ከየትም ማግኘት ችለዋል ማለት እንችላለን።
ስራው እጅግ አድካሚ ቢሆንም ውጤቱ ከራስ አልፎ ለአገር ተርፏል። ይሁንና የመኖ አቅርቦት ችግር እንደ ተግዳሮት የሆነባቸው ነዋሪዎቹ የሌማት ትሩፋት ስራ ሊበረታታ የሚገባ መሆኑን ጠቁመዋል።
አሁን ይህ ችግር ምን ፈጠረ መሰለሽ? ሁሉም አርቢ ሲሆን ሁሉም መኖ ፈላጊ ይሆናል። አሁን የዶሮ ችግር የዶሮ አሁን ገበያ አሁን ወዲያውኑ ወደ መቀዛቀዙ ይመጣል። ለዚህ ነገር መፍትሄ ካልመጣ ማለት ሁሉም አርቢ ዶሮን ወደ መሸጡ ነው የሚሄደው። ምክንያቱም መኖ በጣም ውድ ነው ከሚባለው በላይ ማለት ነው። በተለይ የዶሮ መኖ ከሚባለው በላይ ሁሉም ፈላጊ ስለሆነ፣ የከብትም መኖ ግን የሚያመርቱትም ደግሞ ውስን ድርጅቶች ናቸው። መኖና ግን እርባታው አልተገናኘም። አሁን እንቁላል 7 ብር ሽጠሽ የእነሱን አንዱን ኩንታል 4,000 ምናምን ብር ገዝተሽ አይሆንልሽ። እና አሁን ምንድነው መንግስት እዚህ ጋር ጎን ለጎን የመኖንም ነገር ልክ እንደዚሁ በስፋት አሁን እንደ ከተማ ዋና እቅድ አድርጎ መንግስት እየተንቀሳቀሰበት ሆኖ ግቡን እየመታ ነው። የሚፈለገውን ነገር እያገኘ ነው ህዝቡ ብዬ አስባለሁ። በእንቁላል ደረጃ ግን እንቁላል አርቢው ደግሞ አሁን እየተዳከመ እየመጣ ነው።
መኖ በማጣቱ ማለት ነው። ያ መኖ ደግሞ ከጠፋ ሰውም እንቁላል ዶሮን አውጥቶ የሚሸጥ ከሆነ ተመልሶ የዋጋ ንረቱ ይከሰታል የሚል ስጋት አለኝ እንደኔ።